ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? ዛሬ እንግዲህ ከእናንተው ከውድ ተከታታዮቻችን በውጭም በውስጥም ካላችሁ ያሰባሰብናትን የተወሰነች ድጋፍ ይዘን ወደ ባቲ ከተማ ተገኝተናል። ባቲ ከተማ እንግዲህ አንድ ትልቅ ሐሪማ አለ። የሼኾቹ ሼክ ኢድሪስ ሐሪማ ነው። በጣም በርካታ ከ300 በላይ ደረሶች አሉ። እዚህ ቦታ ላይ የተወሰነ ሩዝ እንደዚሁ ደግሞ ነጭ ዱቄትና ዘይት ይዘን ተገኝተናል። እንግዲህ ከአሁን በፊት የነበሩ ድጋፎች በ cash ደረጃ ነበረ ለመሻይኾች ድጋፍ ስናደርግ የነበረው። አሁን ላይ ደግሞ ደረሶች ወደ ሐሪማው ስለተመለሱ ከዚህ ከጦርነቱ በኋላ ለነሱም እንግዲህ ቀሪአ በጣም ብዙ ችግር ስላለ ምናልባት ምሳ እንኳን እየቀቀሉ እንዲበሉት ብለን ነው የተወሰኑ ሩዞችን ይዘን የመጣ ነው። አሁን የተወሰኑትን እዚህ ቦታ እናራግፋለን። ቀጣይ ደግሞ ወደ ሌሎች ሐሪማዎች የምንሄድ ነው የሚሆነው። አብራችሁን ቆዩ። በዚህ አጋጣሚ ግን ይህንን ድጋፍ ላደረጋችሁ የዲያስፖራ ወንድምና እህቶች እንዲሁም ሀገር ውስጥ ያላችሁትና ወንድሞችም ጭምር እጅግ አድርገን ነው የምናመሰግነው። ወደ ማከፋፈሉ እንሄዳለን ማለት ነው። ክቡራትና ክቡራን ተመልካቾቻችን ከሼኾቹ ጋር ትንሽ ምጥን ቆይታ እናደርጋለን። ያው የምንገኘው ባቲ ከተማ አዝሃሩል ሀበሻ የተሰኘችው ሐሪማ ውስጥ ነው የምንገኘው። ሼኾቹ ሼክ ኢድሪስ እንግዲህ ሁላችሁም እንደምታውቁት በካስማ ፕሮግራምም ወደ እናንተ ሙሉ ታሪካቸውን አድርሰናል። በዚህ ወሎ አካባቢ በተለየ መልኩ በደረሰው ችግር ውስጥ እንግዲህ በችግር ውስጥ ሆኖ ሁላ በጣም በርካታ ደረሶችን ሲያስቀሩ የቆዩ ሼኻችን ናቸው። ዛሬ እንግዲህ ልንዘይራቸው በአካል ተገኝተናል። ምናልባት እንደው እንዴት አለፈ ብዬ ብጠይቅ ትንሽ ምን ነበረ የተፈጠረው ነገር የሚለውን ትንሽ ነገር በሉንና ከዛ ያው ይሄንን ድጋፍ ላደረጉ ወንድምና እህቶች ዱዓ ብቻ እንድታደርጉላቸው ነው የምንፈልገው።
ብስሚላህ ረህማን ረሂም። እንግዲህ ያው አላህ ቢራህመቲ ወፈድሊሂ ያው በላኡ ብዙ ያው ባቲ እንደምትሰሙት የጦር ካምፕ ወይም የጦር አውድማ ሆና ነበረ። ተዛም ተዝም የሚተኮሳ እዚህ መካከል ነበር ያለ ነው። በዛ ወቅት ደረሳው ብዙ ሂዶ የተወሰነ አንድ 70 የሚሆን መንገዱን ተቋርጦ ነው ቀርቶ ነበር። እና እሳቸው እንደገቡ እኛ ወዲያውኑ ቂራትን አላቆምም፣ ቀጠል። እዚህ የቀሩትም እንዳይጨናነቁ ቂራቱም ሁሉንም ያው የሚያጠናክር ነው ቂራቱ የሚሰማው ሐዲስ ነው፣ ተውሂድ ነው የሚቀራው ቂራት ሁሉ በቃ የሚያራጋ ስለሆነ ምንም አልመሰለንም። ልክ ተፊቱ የተለየ ነገር የለም እና ወደህና በሰላም ነው የቀረብነው። አልሐምዱሊላህ።
ምንም ቂራአት ሳይቋረጥ ነው የቆያችሁት?
ቂራአት ሳይቋረጥ ነው የቆየ ነው። ሁሉም የቀረን ማርፈጃም ውስጥ አይቀረን። ታስር በኋላ እንቀራለን። ቂራአቱ አልተቋረጠም።
ታዲያ እንደው ቂራአቱ አለመቋረጡ ኸይር ሆኖ ግን ያው ማህበረሰቡ ችግር ላይ ስለነበረ እንዲህ ሁሉ 70 የሚደርሱ ደረሶች እንዴት ነው ቀሪአ ይገቡ ነበረ ወይስ እንደው ምግብ እንዴት ነበር የሚያደርጉት?
ይሄ ደግሞ በጣም ገና አዲስ እንደገቡ ሰው ወደ ውጭ መውጣት በጣም የሚፈራበት ወቅት ነበርና እንደ ውጭ መሄድ እንኳን ደረሳ ተቀብሎ ቀሪአ መስጠት ቀርቶ ደረሶችም አይንቀሳቀሱም። እንደ አላህ ረህመቱ ነው እዚሁ የተወሰኑ ወጣቶች እዚሁ አዲ እንደ ገንዘብ በፊት ያጠራቀሙት ነበር እሳቸው ወጣቶቹ። ተዛ እንዳለ ወደ 10 ቀን የሚሆን ሩዝ ገዝተው ምን ገዝተው በዛ ማሻአላህ እንደ አላህ ይጨምራቸው እንግዲህ አላህ ያክብራቸው ብለናል። እንዱ አድርጉላቸው። ደረሳውን ብዙ ሳያሳስቡ እዛ ደርሷል። ከዛ በኋላ ወደ 10 ቀን ሲደርስ ብዙ መንቀሳቀስ ያዘ። ያው ፍርሃቱን ብዙ ለቀቀ። ወደ ቀሪያቸውም ቀላቢ ያለው ወደ ቀላቢውም እየሄደ ያው እንዲረጋጋ ሆኗል።
አሁንስ ላይ ሐሪማው እንዴት ነው? የተበታተኑት ደረሶች እየተመለሱ ነው? ወደፊትስ ምን ቢደረግ ነው የሚሻለው ለደረሶች? ምክንያቱም አሁን አካባቢው ያው በጦር ምክንያት ተጎድቷል ማህበረሰቡ። አሁን ላይ ቀሪአው እንዴት ነው ያለው ተጨባጭ? ተጨማሪ ድጋፍ አያስፈልግም ወይ ለደረሶች የሚለውን ነገር።
እንግዲህ ያው ደረሳ አሁን እየመጣ ነው ያለው፣ ሂደት እየመጡ ነው። የኑሮ ነገር ድሮም ቀዳም የሚለውም ቀዳያ ነው፣ ቀላም ያላቸው ቀላም ያላቸው እንደዚህ የተወሰኑ ሰው ደግሞ እንዲህ 20 ምናምን ወደ 30 አካባቢ የምትቀልባቸው ሴት አለች ተውጭ፣ የነዛ ያው ቀጥሏል። አሁን ያው ታልቆቹ ኩቱብ ሲታ የሚቀሩትን እነ ቡኻሪ ምናምን ታልቆቹ ያው ለይታ ወደ 3 አመት ሆኗታል። ኢንሻአላህ አላህ ይጨምራል። ያ ቀጥሏል። አሁንም አሉ ለታልቆች። እነዚህ ደግሞ እንደዚሁ ሙክተሰር ላይ ለሚቀሩት ያው ቀላም ያላቸው አሉ፣ ቁርአን እያቀሩ የሚቀልቡ አሉ። እንደዚሁ ቀሪያ እያደረጉ የሚቀልቡም አሉ። ያው መፍትሄን ደግሞ የተሻሻለ አላህ አድርገው ወደፊት።
ማሻአላህ ጀዛኩሙላህ ኸይር። በመጨረሻ ያው ቂራአትም እንግዲህ እንዳንይዝ ተመልካቾቻችን፣ አሁን ሸኾቹ ያሉን ነገር ለእናንተም ትልቅ መልእክት አለው። አንዲት እህት ለ3 ዓመት ያህል እንዲህ በተለይ ሙጠወላት የሚቀሩ፣ ተፍሲር፣ ኩቱቡ ሲታን የሚቀሩ ታላላቅ መሻይኾችን፣ ያው ብዙዎቹ መሻይኾች ናቸው እዚህ ቦታ ላይ የሚቀሩትም፣ ጣሊበል ዒልም እንዲሁ ጀማሪዎችም ቢኖሩም ቅሉ at least እነዚህን እንኳን እኔ ይዛለሁ ብላ ለ3 ዓመት ያህል በተከታታይ 30 ከዛ በላይ የሚሆኑ ደረሶችን እየቀለበች ያለች እህት አለች እያሉ ነው። እና ይሄ ለእናንተ መልእክት አለው። በተለይ ከዚህ በኋላ ወሎ አካባቢ ያው መንበዑል ዒልሚ ወልሒከም ነው። ይሄ መንበዕ ይሄ ምንጭ እንዳይደርቅ ሁላችሁም ርብርብ ብታደርጉ በጣም መልካም ነው እንላለን። አሁን ላይ የተወሰኑ ዲያስፖራ አካባቢ ያሉ እህትና ወንድሞች፣ ሀገር ውስጥም ያሉ በተደጋጋሚ በእኛ በዳና ፕሮዳክሽን በኩል ለመሻይኾች አድርሱልን እያሉ ከአሁን በፊትም ብዙ ጊዜ በጥሬ ገንዘብ ነው እኛ መሻይኾቻችንን ስናግዝ የቆየ ነው። አሁን ደግሞ በአይነት ትንሽም ቢሆን ለደረሶቹ ብለን ሩዝና እንዲሁ ዱቄት ዘይትም ትንሽ አምጥተናል። ዱዓ አድርጉላቸው ለኸይር ነገርም እንዲነሳሱ ለወደፊትም የበለጠ እንዲያነቃቃቸው ዱዓ አድርጉላቸውና እንጨርሳለን በዚሁ።
ኢንሻአላህ እሳቸውም አላህ ይጨምራቸው። ይሄ ኸይር ስራ ነው እሱ መስራቱ፣ አላህ ጤናቸውን ሀያታቸውን እንዲጨምሩ በረካ እንዲሆን ያደርገዋል። አላህ ደግሞ ለግስ የብነ አደም أنفق ينفق عليك ነው የሚለግስ፣ እናንተ ስጡ እሰጣችኋለሁ ብሏል አላህ። አመስግኑም ጨምራችኋለሁ ብሏል። አላህ ይጨምራቸው። ኸተማቸውንም አላህ ያሳምረው። እንደዚሁ የስምና ካደም አላህ አድርጋቸው። ከቶም እንዳስበው ደረስ አለበት ቦታ እና እንደው ኢልሙ እንዳይቋጥ እንዳይዳከም ስና የማስባቸው እና አላህ ይቁምላቸው። መቼም እንግዲህ ታላህ የበለጠ የለም። الله في عون العبد ما كان في عون أخيه ነው። አላህ ባሮቹን ያግዛል። ወንድሞቻቸውን በማገዝ ላይ እስካሉ ድረስ ባሮች አላህ ይቆምላቸዋል ብሏል። አላህ ታላህ የበለጠ ቋሚ የለም። አላህ ይቆምላቸው ነው የምንለው።
ጀዛኩሙላህ ኸይር። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንግዲህ እነሆ ዱዓው ደርሷችኋል። አላህ ሱብሓነሁ ወተዓላ ያግዛችሁ፣ ኺታማችሁን ያሳምርላችሁ ብለዋል ሸኾቹ። ስለዚህ እኛም ባዛችሁን መሰረት አማናውን በቦታው አድርሰናል። በቀጣይም ቀሪ ነገሮችን በሌሎች ሐሪማዎች ሄደን አማናችሁን እናደርሳለን። دمتم في رعاية الله። السلام عليكم ورحمة الله وبركاته።